قال ابن مسعود رضي الله عنه፣ የነቢዩ ስ ሰለም ምርጡ ባልደረባቸው ኢብኑ መስዑድ ምን ይላል? لا تصحب፣ ጓደኛ አታድርግ፣ إلا من أعانك፣ ያገዘህ እንጂ፣ على ذكر الله፣ አላህን በማስታወስ ላይ። ጓደኞችን ተመልከታቸው። የትኞቹ ናቸው አላህን በማስታወስ ላይ የሚያግዙ፣ በአላህ ዲን ላይ በመጽናት የሚያግዙ፣ ከሐራም ነገር በመራቅ የሚያግዙ፣ የአላህን ትዕዛዝ በመፈጸም ላይ የሚያግዙ የትኞቹ ናቸው? መርጠህ ያዛቸው። እነዛ አላህ እንዲቆጣ በምክንያት የሚሆኑ፣ ወደ አላህ ቁጣ የሚወስዱህን ተዋቸው። ይህ ማለት ማህበራዊ ኑሮ ካለመኖር አይደለም። ተሸውደዋል። እነዛ መጥፎዎችን ጓደኛ አታድርጉ ሲባሉ እናንተ ማህበራዊ ኑሮ አትኖሩም የሚሉት ማለት ነው። በጣም ተሳስተዋል። ይኸው ዓብዱላህ ብን መስዑድ ረዲየላሁ አንሁ ምንድን ነው የሚለው? ላ ተስሐብ ኢላ መን አዓነከ ዓላ ዚክሪላህ፣ አላህን በማስታወስ ላይ የሚያግዝህን እንጂ ጓደኛ አታድርግ። ከሱ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል ብለዋል። ሰው በጓደኛው ዲን ላይ ነው የሚሆነው። አንደኛችሁ ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጓደኛ እንደሆነው ትሆናለህ። እንደውም ምን ብለዋል ዑለሞች? የሰው ጓደኝነት ይቅርና ወደ እረኞች ራሱ ብንመለከት ፍየል ጠባቂውና ግመል ጠባቂው እኩል አይደሉም ይላሉ። ግመል ጠባቂው ትቢተኛ ይሆናል። ነገራቶችን በጉልበት መወጣትን ያስባል። ሲናደድ ቀጥታ መሰንዘር ነው የሚሆነው ባህሪው ማለት ነው። ምክንያቱም ግመሎቹ ሲራገጡ ስለተመለከተ ማለት ነው። የእነሱን ባህሪና ጸባይ ወርሶ አይደለም ሰው ይቅርና። ስለዚህ የታወቀ ነገር ነው። ማንም አያወግዘውም። ማንም ይህን ኢንካር አያደርግም። የታወቀ ነው። ሰው ጓደኛው እንደሚራመድ የሚራመድ አለ። ድምፁ ራሱ ወደ ጓደኛው ድምፅ የሚቀይር አለ። ሲቀልድ ጓደኛው እንደሚቀልድ፣ ሲስቅ ጓደኛው እንደሚስቅ ሚስቅ አለ። በአበላሉ ራሱ የራሱን አይደንቀውም። በተፈጥሮ አላህ የሰጠውን ባህሪ ወይንም በተፈጥሮ ያለበትን ባህሪ አይደንቀውም። ከሌሎቹ ይወስዳል፣ ተቅሊድ ያደርጋል። የታወቀ ነው ሰው በዚህ ማለት ነው። ስለዚህ ጓደኛ ያበላሽሃል መጥፎ ከሆነ፣ ያስተካክልሃል ጥሩ ከሆነ። ነቢዩ ስ ሰለም እንዳሉት مثل الجليس الصالح وجليس السوء كحامل المسك ونافخ الكير، وحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبة، ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا منتنة ብለዋል ነቢ ስ ሰለም። ያኔ የጥሩ ጓደኛ እና የመጥፎ ጓደኛ ምሳሌ አሉ። ጥሩ ጓደኛ ልክ ሽቶ እንደሚሸጥ ሰው ነው። ጓደኛ ሽቶ የሚሸጥ ከሆነ ይሰጥሃል ሀዲያ። ሀዲያ ካልሰጠህ ትገዛለህ ከሱ። ከሱ ካልገዛህ ደግሞ ጥሩ ሽታ ታገኛለህ። አፍንጫህን ይዘህ የሚገማህ ነገር አሽትተህ አትሄድም። ወናፍ ነፊው ደግሞ የመጥፎ ጓደኛ ምሳሌ ነው። አጠገቡ ቁጭ ብለሃል፣ እሳት አለ በመካከላችሁ፣ ወናፉን እየነፋ ነው። ልብስህ ሊያቃጥልብህ ነው፣ ወይንም ደግሞ መጥፎ የሆነ ሽታ፣ መጥፎ የሆነ ጭስ ልታሸት ነው፣ ልትጎዳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒሕ በሆነ ሐዲሳቸው የጥሩ ጓደኛና የመጥፎ ጓደኛ ምሳሌ ባጭሩ በዚህ ይገልጹታል። ለዚህም ዑለሞች አንድ ሰው ወንጀል የሚሰራ ሰው፣ ከዲኑ ችልተኛ የሆነ ሰው ተውበት ሲያደርግና በአላህን ዲን በሱና ላይ ለመጽናት ሲፈልግ መጀመሪያ ማድረግ ያለበት ከመጥፎ ጓደኞቹ መራቅ ነው ይላሉ። የኢብን ዑሰይሚን ንግግር ከዚህ አስከትዬ ይለቅላቸዋል።